ጸጉራችሁ እየተሰባበረ እንዲሁም ደግሞ ስታበጥሩት በጣም ብዙ ጸጉር እየወጣ የምትቸገሩ ከሆነ ይህ በጣም አሪፍ መፍትሄ ይሆናችኋል። በሳምንት አንድ ጊዜ ወይም ሁለት ጊዜ ይጠቀማሉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህንን ውህድ ለመስራት የቅርንፉድ ያስፈልገናል፣ የናና ቅጠል ያስፈልገናል። እዚህ ጋር የምጠቀማቸው ነገሮች ሁሉም fresh ኦች ናቸው። የሮዝመሪ ቅጠል ያስፈልገናል። እናንተ ያላችሁን ደረቁም ከሆነ ደረቁም መጠቀም ትችላላችሁ። እዚህ ጋር የምታዩት የነጭ ሽንኩርትና ቀይ ሽንኩርት እስከ ልጣጩ አጥባችሁ ቆረጥ ቆረጥ አድርጋችሁ ትጨምሩታላችሁ። ይሄ ደግሞ ሻሂ ነው፣ ለከለሩ ፈልጌው ነው። እናንተም ያላችሁን የሻሂ አይነት መጠቀም ትችላላችሁ። ቀይ ስር ወይም beetroot፣ ይህ ደግሞ ጸጉራችን ያማረ color እንዲኖረው ወዛማ እንዲሆንና ጠንካራ ጸጉር እንዲኖረን ያደርግልናል። ልጣችሁ ቆርጣችሁ በዚህ መልኩ ትጨምሩታላችሁ። እንግዲህ ዛሬ የምጠቀማቸው ግብአቶች ትንሽ በዛ ያሉ ናቸው። በአንድ ጊዜ ጸጉሬን ለመቀየር የተጠቀምኩት እንትን ነውና ሁሉም ከሌላችሁ ያላችሁ መጠቀም ትችላላችሁ። ይሄ ደግሞ ورق غار ይባላል በአረብኛ። ይህን ቅጠል በጣም አሪፍ ነው። ይሄ ደግሞ የ lavender ፍሬው ነው። ፍሬው ወይም ደግሞ ቅጠሉም ካላችሁ ብትጠቀሙ አሪፍ ነው። ከሌላችሁ ግድ አይደለም። እነዚህን ነገሮች በአንድ ላይ አድርገን አንድ ብርጭቆ የፈላ ውሃ ጨምረን በአንድ ላይ ሁሉንም እናፈላችኋለን። ስናፈላ ማቆየት ያለብን መፍላት ከጀመረ በኋላ ለ5 ደቂቃ ከቆየ በቂ ነው። ለ5 ደቂቃ ካፈላነው በኋላ ውሃውን part ነው እኛ የምንፈልገው። ውሃውን part እንወስዳለን። እዚህ ጋር ግብአቶቹን እንደነገርኳችሁ ያላችሁን መጠቀም ትችላላችሁ። የሌላችሁን ግድ አይደለም። ቢኖራችሁ ጥሩ ነው ብትጠቀሙት ማለት ነው። የበለጠ ጥቅም ታገኛላችሁ። ከሌላችሁም ደግሞ ባላችሁ ነገር መጠቀም ትችላላችሁ። ትንሽ በረድ ሲል ውሃውን እናጠለዋለን። በዚህ መልኩ ውሃውን አጥልለን ትንሽ ከበረደ በኋላ ወደሚቀጥለው ስራችን እንገባለን ማለት ነው። ለቤት አዲስ ከሆናችሁ subscribe እያደረጋችሁ እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። ጸጉር ሁሌም እንደምላችሁ እንክብካቤ ይፈልጋል። ጸጉራችንን የምንከባከበው ከሆነ የማያድግበት የማያምርበት ምንም ምክንያት የለም። ካልተንከባከብነው ደግሞ ያው የልፋታችን ውጤት ነው የሚሆነው ማለት ነው። በተቃራኒው ውሃችንን በዚህ መልኩ ካዘጋጀን በኋላ አሁን የሚያስፈልጉን ግብአቶች የመጀመሪያው ሂና ነው። ብዙ ጊዜ ሰዎች ሂና ጸጉራችንን ያደርቃል ይላሉ። ግን የሚያደርቅበት ምክንያት አጠቃቀማችን ነው። ልክ እኔ በተጠቀምኩበት መልኩ ስትጠቀሙ በጣም ተጠቃሚ ትሆናላችሁ። ዝም ብላችሁ ግን ሂናውን በውሃ በጥብጣችሁ የምትጠቀሙት ከሆነ ያው ከጥቅሙ ጉዳቱ ያመዝናል ማለት ነው። ጸጉራችን ይደርቃል። ጸጉራችን ከደረቀ ደግሞ በምናበጥረው ሰዓት ይቆራረጣል፣ ይሰባበራል። ሁለተኛው ግብአታችን ቀሲል በአረበኛ ሰድር ይባላል። ጸጉራችን ጠንካራ እንዲሆን እንዲሁም ደግሞ ለጸጉራችን እድገት በጣም አሪፍ ነው። እነዚህን ሁለቱን ሰድርና ሂናን አቀላቅለን በአንድ ላይ እንጠቀማቸዋለን። ሂናን ወይም ሰድርን ብቻውን መጠቀም ትችላላችሁ። እዚህ ጋር የጨመርኩት ቡና ነው፣ የተፈጨ ቡና። ይሄም በጣም አሪፍ ነው። የጸጉራችን ቆዳችን እንዲታደስ ያደርጋል፣ እንዲነቃቃ ያደርጋል እና ያ ማለት ለጸጉር እድገት በጣም ወሳኝ ነገር ነው እና ቡና ካላችሁ ትጨምሩበታላችሁ። እነዚህን ሶስት ግብአቶች በአንድ ላይ አድርጋችሁ ቅድም ያዘጋጀ ነው ውሃ አለ። በዛ ውሃ ነው እንግዲህ የምንበጠብጠው ማለት ነው። እና ብዙ ጊዜ ሂና ስንጠቀም ከራሳችን ስህተት ነው ጸጉራችን የሚደርቅብን ወይም ደግሞ ሌላ ጸጉራችን የመውደቅ፣ የመቆራረጥ፣ የመበጣጠስ አይነት ባህሪ የሚያሳየን። ግን በዚህ መልኩ ሂናን ከተጠቀምነው እመኑኝ በጣም ብዙ ግብአቶችን ነው እዚህ ጋር የተጠቀምነው።
ሁሉም የእያንዳንዱ ጥቅም አለው። ይህን ሁሉ ጥቅም ጸጉራችን ሲያገኝ ጸጉራችን በአጭር ጊዜ ውስጥ ተቀይሮ በጣም አሪፍና ያማረ እድገቱ እየጨመረ ያለ የማይቆራረጥ የማይበጣጠስ ጸጉር ይኖረናል ማለት ነው። ውሃውን ጨምረን በደንብ አድርገን እናዋህደዋለን። ትንሽ ትንሽ እያደረጋችሁ በደንብ ማዋሃድ ይጠበቅባችኋል። ያው ሰድርም ቶሎ የማይዋሃድ አይነት ነገር ነው በባህሪው እና እንዳይያያዝባችሁ እንዳይጓጉልባችሁ በደንብ አድርጋችሁ ትንሽ ትንሽ ውሃ እየጨመራችሁ ማዋሃድ መቻል አለባችሁ ማለት ነው። በዚህ መልኩ መፍጫ ካላችሁም በመፍጫ እንትን ማለት ትችላላችሁ። እና በዚህ መልኩ ካደረጋችሁ በኋላ ይሄ እርጎ ነው። እርጎ ደግሞ ጸጉራችን ያው ሂና ጸጉር ያደርቃል ታውቃላችሁ። ስለዚህ እርጎ ደግሞ ጸጉራችን እንዲለሰልስ relax እንዲያደርግ ያደርግልናል። እርጎ የተወሰነ ጨምረን አሁንም በደንብ አድርገን እናዋህደዋለን ማለት ነው። ያው ካላችሁ ነው፣ ከሌላችሁ እርጎ መጨመር ግድ አይደለም። ያላችሁ ጨምሩበት፣ የሌላችሁ ደግሞ ችግር የለውም። ያላችሁን ሌላ ነገር መጨመር ትችላላችሁ። እዚህ ጋር ዘይት መጨመር ትችላላችሁ። የምትጠቀሙትን አይነት ለጸጉራችሁ የሚመቻችሁን አይነት ጸጉር መጨመር ትችላላችሁ። እኔ እዚህ ጋር የምጨምረው ዘይት ባለፈው የሰራሁት ቪዲዮ አለ፣ የሮዝመሪና የቅርንፍድ እንዲሁም ደግሞ የናና ዘይት ሰርቼ ነበረ የሆነ ጊዜ ላይ፣ ቪዲዮን ታገኙታላችሁ። እሱ ዘይት በጣም ነው ለጸጉሬ የጠቀመኝ፣ በጣም ከምላችሁ በላይ ማለት ነው። ከመታጠባችሁ በፊትም ከታጠባችሁ በኋላም ይህን ዘይት መጠቀም ትችላላችሁ። ሽታው የዚህን ያክል የሚረብሽ ስላልሆነ ማለት ነው። እና አሁንም ከሂናው ጋር የምጠቀመው እኔ ራሴ በቤት ውስጥ የሰራሁትን የ rosemary oil ነው ማለት ነው። እና በዚህ መልኩ ዘይቱን እጨምርበታለሁ መጨረሻ ላይ በደንብ አሁንም ከዘይቱ ጋር በደንብ አዋህደዋለሁ። እንደዚህ ካደረጋችሁ በኋላ ይህ በዚህ መልኩ አዘጋጅታችሁ ከ4 ሰዓት በላይ መቀመጥ መቻል አለበት። ከቻላችሁ ማታ ሰርታችሁ እስከ ጠዋት ድረስ ብታሳድሩት በጣም አሪፍ ነው። ካልቻላችሁ ደግሞ ከ4 ሰዓት በላይ ቢቆይ አሪፍ ነው። በትንሹ 4 ሰዓት ማለት ነው። ከዛ በኋላ ጸጉራችንን መቀባት እንችላለን ማለት ነው። አሁን እኔ ማታ ላይ ነው እየሰራ ያለሁት ይህን ቪዲዮ፣ ጠዋት ላይ ነው መጠቀም የምፈልገው። በዚህ መልኩ ሸፍኜ አስቀምጨዋለሁ። ጠዋት ላይ እጠቀመዋለሁ። አሁን ካደረ በኋላ የምታዩት ይሄን ይመስላል። ከለሩ ራሱ አምሯል፣ በጣም ተዋህዷል። ስለዚህ ቀጥታ ይሄንን ጸጉራችንን መቀባት ነው ማለት ነው። ውድ ቤተሰቦች ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁ። ድጋሜ በሌላ ቪዲዮ እስከምገናኝ ሰላም ሁኑልኝ። ከተቀባም በኋላ 4 ሰዓት እና ከዛ በላይ ጸጉራችን ላይ ማቆየት ይኖርብናል።